እኛ ትንሣኤ የኢየሱስን ትንሣኤ ያክል እውነት ነው። እንዲሁ ድንገት ያስነሳኝውን አይደለም። ኢየሱስ ተነስቷል ወይ ነው ጥያቄው። ስለ ቆምን አንፈጥንም፣ ስለ ሞቱ አይዘገዩም። ነገሩ በቅጽበት ዓይን ነው የሚከናወነው። ኢየሱስ ሞተ ብለው ጭንቅላታቸውን ሲይዙ እነ ጴጥሮስ እነሳለሁ ይላል በሶስተኛው ቀን እነሳለሁ፣ ግን አይሰሙም። ተነስቶ የሚያውቅ የለማ። ሁሉም እስኪሞት ነው ያወራው። ብቅ አለ። ሰላም ለእናንተ ይሁን ሲል መነሳቱን ያለመቀበላቸው ልክ ምትት መንፈስ ያዩ መሰላቸው ይላል። ትንሣኤ ያን ያክል ለእነሱ ዝግ ነው። ወስጃችሁ እየመጣው ጎበኛችኋለሁ አይደለም ያለን፣ እኔ በምኖርበት በዛ ከእኔ ጋር ነው የምትሆኑት አለ። ሌላ ተስፋ የለንም፣ ሌላ ክብር የለንም፣ ሌላ የሚያዘምር ምክንያትም የለንም። ዓለምን የመናቂያ ጉልበታችን ይሄ ነው። በጣም miss የምታደርጓቸው በጌታ አንቀላፍቶ ያሉ ሰዎች ካሉ by the way በጣም አትዘኑ። ሰሞኑን ከጌታ ጋር ይመጣሉ። ተሰብስበን ነው የምንሄደው። By the way ሳትቀዳደሙ ውሰዱ የሚለው የጌታ እራት ብቻ አይደለም፣ ንጥቀታችንም አንድ ላይ ነው። የሞቱትን አንቀድምም። ኢየሱስ እኮ ያላስረጀው ነገር የለም። ሁሉንም ነገር አላፊ ያደረገው ኢየሱስ ዘላለማዊን ይዞ መጥቶ በመላእክት አለቃ ድምፅ፣ በታላቅ ድምፅ። የእነሱ መምጣት አይደለም፣ እነሱ መንገድ ነው የሚያስከፍቱት። ተዘጋጅ ነው። ይሄ ሌሊት ይነጋ ነበር ታውቃላችሁ። ኢየሱስ ብቅ ቢል ፀሐይ እኮ አያስፈልገውም። እሱ ከመጣ ምድር በሙሉ ነው የምትገለጠው። ከሰማይ ታላቅ ድምፅ ትእዛዝ ኢየሱስ መጥቷል ሲል እንቅልፍ እንዳይመስለው ሞት ይሰበራል። ኢየሱስ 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 እያሉ ድንገት የሆነ ቀን አቤት ይላል። Surprise ካረገን በመመለሱ ያረገናል። ወደ ተሰሎንቄ ከተማ ጳውሎስን ከኋላ አሳዶት ነው የገባው። ፊልጵስዩስ እያገለገለ ነበር። የግሪክ አገልግሎቱን እያገለገለ እያለ ድንገት ከኋላ አይሁዳውያን አንዳንድ ሰዎችን አነሳስተውበት ሲያሳድዱት ወደ ተሰሎንቄ ከተማ ገባ። ድንገት ነው ሲያሯሩጡት ነው የገባው። ግን በገባበት ሰዓት ላይ በተሰሎንቄ ደግሞ ምኩራብ አገኘልና በዚያ ምኩራብ ገብቶ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ ሰበከ ይላል። ድንገት ነው የገባው። By the way እዛ ከተማ ድንገት ነው የገባው እና ስበክ ሲሉት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው አላቸው። በእውነት ከዚህ ውጪ ርዕስ አይኑረን። አቅዳችሁም ድንገትም እድል ከሰጣችሁ ይሄን ተናገሩ። ይህንንም ይናገር ነበር ነው አይደለም የሚለው። ይህንንም በየጊዜው እያገኛቸው ይሰብክ ነበር ይላል እና የተወሰኑ ሰዎችን እግዚአብሔር አሳልፎ ሰጠው። ዛሬ ይሄ የተሰሎንቄ ደብዳቤ የሚጻፍላቸውን ቅዱሳን ማለት ነው አሳልፎ ሰጠው። 2 weeks ብቻ ነው የመቆየት እድል የነበረው። ከኋላ እያሳደዱት የመጡት አይሁዳውያን በተሰሎንቄ ከተማ ምን ይላል? አንዳንድ ወሮበሎችና ስራ ፈቶችን አነሳሱበት ይላል። አነሳሱበት ይልና ከዚያ ደግሞ አሳደዱት ይላል። ቤተ ክርስቲያን ግን ተተከለች። የሚገርማችሁ በተገኘው አጋጣሚ ወንጌል ተሰበከ፣ ሰዎች ዳኑ፣ church plant ተደረገች። ጳውሎስ ሮጦ ወጣ። ደግሞ ከተሰሎንቄ ወጣና ወደ እነ አቴና ሄደ። ከዛ ወደ ቆሮንቶስ ገባ። ከዛ ቆሮንቶስ ምናምን ወጥቶ ወደ እነ ቱርክ ምናምን መጣ ማለት እና በዚህ አይነት መንገድ ነው እያገለገለ ጳውሎስ ጉዞን የቀጠለውና እነዚህ ሰዎች የ2 ሳምንት ክርስቲያኖች ስለሆኑ አልተማሩም ብዙ፣ ከሱ አልተማሩም ብዙ። በእርግጥ Holy Spirit baptized ናቸው፣ መንፈስ ቅዱስ ያስተምራቸዋል። ግን ከጳውሎስ ቁጭ ብለው ስላልተማሩ አንደኛ ተሰሎንቄ መጽሐፍ ከድነት እስከ ዳግም ምጽአት ሙሉ የአዲስ ኪዳን ትምህርት ያለበት መጽሐፍ የዚህ አንደኛ ተሰሎንቄ መጽሐፍ ነው። By the way ብቸኛ ነው አዲስ ኪዳን ላይ ከድነት ከ salvation እስከ second coming ድረስ ሙሉ የአዲስ ኪዳን ትምህርትን ጥር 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 እያደረገ ጳውሎስ አስተማረ። I think ግን ሲወጣ ጌታ ኢየሱስ በቅርብ ይመጣል ብሏቸው ሄደ። ብሏቸው ድጋሚ አላገኙትም እና ጳውሎስ ወጥቶ ሄዷል። ኢየሱስ በቅርብ ይመጣል፣ አዎ መመለሱ ነው ሰሞኑን ተባባሉ። አዎ ኢየሱስ በቅርብ የሚመለስ ከሆነማ እንደዚህ ሆነን እንዴት ይሆናል አሉና ያላቸው ነገር መሸጥ ጀመሩ። ጭርስርስ አድርገው church መጥተው ሊጠብቁት። ከዛ ጳውሎስ አይ እየሰራችሁ ይምጣ አላቸው። አይ በሕይወት ጠብቁት አለ እንጂ እነሱ የገባቸው ቀጥታ ነው። ስለዚህ ያለንን ነገር በሙሉ ጨራርሰን ሸጠን ምን ብለን ቤተ ክርስቲያን እንምጣና እዚሁ ተሰብስበን እየጾምን እየጸለይን እንጠብቀው። ግን ጳውሎስ ምን አለ? እየኖራችሁ ጠብቁት በተዘጋጀ ሕይወት። ጌታ ኢየሱስ ተመልሶ የሚመጣ ከሆነ እርሻ ላይ ያለው እርሻው ላይ እያረሰ ይምጣና ይውሰደው። የሚነግድ ካለ እየነገደ ይውሰደው። የሚያገለግል እያገለገለ ይውሰደው። የትም ሁኑ ግን ተዘጋጁ። ዛሬ እንደሚነጠቅ ሰው ready ሁኑ። መሬት በጣም አትርገጡ። ዘላለም እንደሚኖር ሰው ደግሞ በትጋት እየሰራችሁ ጠብቁት። መሬትን ባንኖርባትም በትጋት እየሰራን አንዱ ወንጌል መስበኪያችን እሱ ስለሆነ በእንደዚህ አይነት የህይወት ዝግጅትና በትጋት ኢየሱስን እንጠብቀው። አንዳንድ ጥያቄ ተፈጥሮባቸዋል። ኢየሱስ ተመልሶ ይመጣል ብለህናል። አዎ። እኛ በህይወት ያለን እንነጠቃለን አልከን። አንቀላፍተው ያሉትስ አሉት። አሁን አምነው በጌታ ያንቀላፉት ሲሉት፣ ወንድሞች ሆይ አንቀላፍተው ስላሉት ሰዎች ታውቁ ዘንድ እወዳለሁ። እውነት ነው።
ኢየሱስ ይመጣል፣ እኛም እንሄዳለን። አገራችሁ እዚህ አይደለም፣ ለጊዜው ነው ያላችሁት፣ ዘላለማዊ ቋሚ መኖሪያችን ሰማይ ነው ብሏቸዋል። በጌታ አምነው ያሉ አሉ፣ ያንቀላፉት ሲሉት ስለ እነርሱ ሳታውቁ እንዳትቀሩ ይህንን እውነት እንድታውቁ እንወዳለን አለና ኢየሱስ ክርስቶስ እንደሞተ እንደተነሳም የምታምኑ ከሆነ የእኛ ትንሣኤ የኢየሱስን ትንሣኤ ያክል እውነት ነው። እንዲሁ ድንገት ያስነሳኝ ይሆን አይደለም። ኢየሱስ ተነስቷል ወይ ነው ጥያቄው። የእኛ መነሳት የኢየሱስን መነሳት ያክል ነው። ቁጥር 14 ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። በክርስቶስ ኢየሱስ ትንሣኤ ጥርጣሬ እንደሌላችሁ እርግጠኛ ነኝ። ያንን ያክል ነው የእናንተም በጌታ አምነው ያንቀላፉትም እኛም by the way የቆመውም ተስፋው የኢየሱስ ትንሣኤ ነው። ስለ ቆምን አንፈጥንም፣ ስለ ሞቱ አይዘገዩም። ነገሩ በቅጽበት አይን ነው የሚከናወነው። እኔ ይኸውላችሁ አሁን I think microsecond ምና nanosecond አሁን ቴክኖሎጂ በጣም ሄዷል አይደል? ከዛም ይፈጥናል ቅጽበቱ። እኔ ያ ቀን ይናፍቀኛል። እንትኑ ይሄ መሄድ ምናምን ብቻ ሳይሆን የሚከናወንበት መንገድ። የኢየሱስ ትንሣኤ ላይ ቅንጣት ታክል ጥርጣሬ የለኝም። የእኛም እንደዛው ነው። አንቀላፍተው ያሉ አሉ፣ አምነው ያንቀላፉ አሉ። ኢየሱስ ይመለሳል በቅርብ። ጥቂት ከቆየ እኛም እናንቀላፋለን። አከተመ አይባልም። አማኝ ሲያንቀላፋ ይቀሳቀሰዋል የሚል አለ። ኢየሱስ ሞተ ብለው ጭንቅላታቸውን ሲይዙ እነ ጴጥሮስ እነሳለሁ ብሏል። ተነስቶ የሚያውቅ ስለማያውቁ እነ ጴጥሮስ ኢየሱስ እሞታለሁ ይሰማሉ። እሞታለሁ ድረስ እሞታለሁ ካለ by the way እሞታለሁ ብቻ የሚል ትምህርት የለውም። እነሳለሁ ይላል በሶስተኛው ቀን እነሳለሁ ግን አይሰሙም። ተነስቶ የሚያውቅ የለማ። ሁሉም እስኪሞት ነው ያወራው። ታምር አድራጊው ሙሴን የሚያክል ታላቅ አገልጋይ እኮ አንቀላፍቷል። ኤልያስም እኮ አልሞተም ሄደ ነው አደል ያነበብነው። የሞተ ግን አይነሳም። ኢየሱስ ደግሞ እሞታለሁ አላቸው። ተላለፌ ተዚህ እሞታለሁ፣ ከዛ እነሳ። በዛው የድምፅ tone ነው የሚያወራው። አባቶች በጣም የተባረኩ ናቸው። ወንጌላት ላይ ያለው ሐዋርያት ሥራ ላይ እነሱ ናቸው የሰበኩን። ትንሣኤውን በታላቅ ኃይል መሰከሩት ነው የሚለው። እነዛ መነሳት ያልገባቸው ሰዎች አንድ የቤተ ክርስቲያን መስራች የሆነው ጴጥሮስ ጎተት ተደረገው እሞታለሁ ብሎ እነሳለሁ እኮ ብሏል። እነሳለሁን አልሰማሁም። አሁን እነሳለሁ ድረስ ምን አስኬደው? እሞታለሁን ምን አመጣው እኮ ነው። አሁን ሲሞት ነው የሚነሳው። እዛ ድረስ ለምንስ ይሞታለሁ? አይሁንብህ እንዴ ምነካ? ይሄንን ያክል የኢየሱስ መነሳት አልገባቸውም። ሞቱ ጋር ነው የሚቀሩት። ለዛ እኮ ነው ኢየሱስ ሲሞት አዝነው በር ቆልፈው ዘግተው ተቀመጡ ይላል። እነሳለሁ ገብቷቸው ቢሆን አይቀመጡም፣ ይጠብቁታል። እዛ መቃብሩ በር ጋ ሄደው እነሳለሁ የለም እዚህ ውስጥ ወይኔ ይላሉ። ሞተ እንዳለው ነው ሞተ ያሉት። By the way እንደተናገረው ተላልፎ ተሰጣሉ። እንደተናገረው ተነሳ ያሉት by the way መጥቶ መሃላቸው ሲቆም በር ዘግተው እያለ ጌታ ኢየሱስ በተዘጋ ደጅ ይላል። በጣም የሚያስደስተኝ ቃል በሮች ተዘግተው ሳሉ ኢየሱስ በመካከላቸው ተገኘ ነው የሚለው። By the way አንኳኳ አይልም። ቀድሞ ነብይ ልኮ እየመጣ ሆኖ አላለም። ብቅ አለ። ሰላም ለእናንተ ይሁን ሲል መነሳቱን ያለመቀበላቸው ልክ ምትት መንፈስ ያዩ መሰላቸው ይላል። ትንሣኤ ያን ያክል ለእነሱ ዝግ ነው፣ መንፈስ ነው ሲሉ መንፈስ በእኔ እንደምታየው ስጋና አጥንት የለውም ንኩኝ አለ። ተነሳ ጌታዬ አሉ። ኢየሱስ እንደሞተና እንደተነሳ ካመናችሁ ትንሣኤያችን ያን ያክል እውነት ነው። ዓለም መቀበል ሊያቅታት ይችላል። እውነቱ ግን ይሄ ነው። አምነው ያንቀላፉትን ከእርሱ ጋር አብሮ እግዚአብሔር ያመጣቸዋል ነው የሚለው። እንደውም በጣም የሚያስደንቀኝ ቃል ተሰውሮ ስለሆነ ያሉት አብሮ ያመጣቸዋል ከኢየሱስ ጋር። ያ ቀን ዛሬ ቢሆን ይሄ ሌሊት ይነጋ ነበር። ታውቃላችሁ፣ ኢየሱስ ብቅ ቢል ፀሐይ እኮ አያስፈልገውም። እሱ ከመጣ ምድር በሙሉ ነው የምትገለጠው። ከክርስቶስ ጋር አብረው ይመጣሉ። የምታውቋቸው በጌታ ሆነው ያንቀላፉ ሰዎች ካሉ፣ በጣም miss የምታደርጓቸው በጌታ አንቀላፍቶ ያሉ ሰዎች ካሉ by the way በጣም አትዘኑ። ሰሞኑን ከጌታ ጋር ይመጣሉ፣ እናገኛቸዋለን። ቀጥሎ ጳውሎስ እንደዚህ ያለ ቁጥር 16 ጌታ ራሱ በታላቅ ትእዛዝ ሰማያትን የሚያስተጋባ ድምፅ ማለት ነው። ታላቅ ትእዛዝ ማለት ሞት መሸነፉ የሚታወጅበት ቀን፣ ሞት የያዘውን በሙሉ ይለቃል። የዛን ቀን ኢየሱስ ራሳችን ወጥቷል። አካል በሙሉ ጥርግርግ ብሎ ሊወጣ ይለቀናል። ታላቅ ትእዛዝ ነው የሚሆነው አለ ከሰማይ ከሶስተኛ ሰማይ መሬት ይሰማል ትእዛዙ። አሁን እኮ አንድ የጦር ጀት በአናታችን ላይ ቢሄድ የሆነ ነገር የወደቀ እኮ ነው ይመስል። አስበው ከሰማይ ታላቅ ድምፅ ትእዛዝ ኢየሱስ መጥቷል ሲል እንቅልፍ እንዳይመስል ሞት ይሰበራል በመላእክት አለቃ ድምፅ። እንግዲህ አለቃ ተብሎ እንግዲህ I think ብዙ ጊዜ የሚመጣው የትኛው ነው? ሚካኤል ነው አይደል የሚመጣው? እግዚአብሔር ያሳየ የኢየሱስን መመለስ ያውጀው ምንም ነገር ከፊቱ አይቆምም። After all እሱ አይደለም እኮ የሚመጣው፣ ጌታው ነው የሚመጣው። የእነሱ መምጣት አይደለም፣ እነሱ መንገድ ነው የሚያስከፍቱት። ተዘጋጅ ነው። እግዚአብሔር አውጇል ከሰማይ። ቀጥሎስ የእግዚአብሔር አዋጅን መልአኩ ደግሞ ከፊት ይመጣል። በእግዚአብሔር የመለከት ድምፅ፣ ከመላእክት ውጭ ደግሞ አብ የራሱ ደግሞ ትራምፔት አለው። ያ ቀን ሰማያትም ምድርም ከምድርም በታች ነው የሚነቃነቀው። የምድር መሰረት ይላቀቃል። ግንጥል ነው የምትለው ምድር መፈራረስ ይጀምራል። በዚህ አይነት መንገድ ተመልሶ ኢየሱስ እየመጣ አስቀድሞ ይላል ሙታን ይነሳሉ ይላል። ተሰብስበን ነው የምንሄደው። By the way ሳትቀዳደሙ ውሰዱ የሚለው የጌታ እራት ብቻ አይደለም። ንጥቀታችንም አንድ ላይ ነው። የሞቱትን አንቀድምም። ከመቃብር ይወጣሉ። የሚበሰብሰው ይሄ የሟች የተባለው የተዋረደው ሰውነት የእርሱን ክቡር ስጋ እስኪመስል እንደ ፊልጵስዩስ ምዕራፍ 3 ቁጥር 21 መሰረት ሁሉም ባስገዛበት ኃይል ይለውጠዋል። የኢየሱስ መመለስ እነሱን ከመቃብር አውጥቶ እኔን ማስደመም ብቻ አይደለም፣ በቅጽበት ዓይን ይቀይረናል። ተለውጠን እየዘመርን አንጠብቀውም። ጌታን በአየር ላይ ለመቀበል ወደ ደመና እንነጠቃለን። Brother፣ እግር ይዞ መውጣት አይቻልም። በጌታ መሆን ብቻ ነው። በተዘጋ በር የሚገባ አካል እንዴት አድርገህ ነው የምትይዘው? ኢየሱስ በአባቱ ቀኝና በአባቱ ክብር ፊት የለበሰው አካል ማለት ነው። የእርሱን ክቡር ስጋ እስኪመስል አይደል የሚለው። ይሄ by the way የተዋረደ የተባለው የኢየሱስ የከበረው መጥቶበት ነው። ብሉይ ኪዳን የተዋረደ ተብሎ አያውቅም። ይሄ ኢየሱስ ነው የተዋረደ አስባለው። ኢየሱስ እኮ ያላስረጀው ነገር የለም። ሁሉንም ነገር አላፊ ያደረገው ኢየሱስ ዘላለማዊን ይዞ መጥቶ የተዋረደው ሰውነታችን የእርሱን ክቡር ስጋ እስኪመስል ሁሉም ባስገዛበት ኃይል በቅጽበት ዓይን ቀይሮን እስከ ደመና ድረስ እንሄዳለን። በእውነት ritual ነገር አይደለም እየፈጸምን ያለ ነው። ህይወት ነው ይሄ፣ የዘላለም ህይወት ነው። የጀመርነው መንገድ በ3 ደቂቃ ንስሐ ገብተንበታል። ለዘላለም ከጌታ ጋር ግን እንኖራለን። ጳውሎስ ያለው ይሄንን ነው። እንነጠቃለናልና እንዲሁም ለዘላለም ከጌታ ጋር እንሆናለን። የቀድሞ ትርጉም ላይ እንዲሁም ከጌታ ጋር እንሆናለን ነው የሚለው። ኢየሱስ ፊት ለፊቱ ይሰበስበናል። ደመና ድረስ ይመጣል እኮ ኢየሱስ ደመና ድረስ ይመጣል። የአብ ደስታ የልጄ የመስቀል ሥራ ያዳናቸው ይላል። ለዘላለም በመንግስቴ ፊት ከኔ ጋር የሚሆኑ የመንፈስ ቅዱስ ደስታ፣ የዳነውን ጠብቆ አቆይቶ መንፈስ ቅዱስ ደስታው ለኢየሱስ ይኸው ብሎ ያቀርበናል። ያ ቀን በሰማይ ታላቅ ምስጋና ይሆናል። ሃሌሉያ! ሰማያት ይነቃነቃሉ። ወዳጆቼ፣ ይሄ ሲከናወን ጌታ ኢየሱስ ክርስቶስ በአባቱ ፊት ይዞን ይገባል። እልፍ ጊዜ እልፍ አይደለም የሚለው ራእይ ምዕራፍ 5፣ ሺህ ጊዜ ሺህ ብሎ እልፍ ጊዜ የማይቆጠር፣ በሰው የቁጥር ደረጃ ሊቆጠር የማይችል መላእክት ለታረደው በግ ይላሉ። እኛን እንደዚህ እያዩ ከነገድ፣ ከቋንቋ፣ ከሕዝብ ይህንን ሁሉ ለይተህ ይሉትና ለአባትህ ይሉታል። መንግስትና ካህናት አደረካቸው፣ እነርሱም ለዘላለም ይነግሳሉ። በቃ አያችሁ፣ ክርስትና አይዘጋም፣ ይቀጥላል። ሰማይ አንዘጋውም። ጀምረነዋል፣ ሰማይ ይቀጥላል። ከኢየሱስ ጋር ፊታችንን ፊቱ ላይ ገጥሞ አይን አይኑን እያየ ነው። ለ1000 ዓመት አይደለም፣ ለዘላለም ከጌታ ጋር እንሆናለን። ወደማንመለስበት ሀገር እንገባለን። ወደማንመለስበት ክብር እንቀላቀለዋለን። ኢየሱስ በከበረበት በዚያው ክብር ተስፋችን ይሄ ነው። ምንም ሌላ ተስፋ የለኝም እኔ በእውነት እንደ አንድ ክርስቲያን ይሄ ብቻ ነው ተስፋ። ጌታ ብዙ ነገር ተናግሯችሁ ሊሆን ይችላል። ያደርገዋል፣ እርግጠኛ ሁኑ፣ ምንም ጥርጥር የለውም። የክርስቲያን ተስፋ ኢየሱስ ይመጣል፣ እኛ እንሄዳለን ከጌታ ጋር ለዘላለም ሰማይ ከመላእክት ጋር ተቀላቅለን ሊብራራ በማይችል ቅድስና ውስጥ፣ በሰው ቃል ሊገለጥ በማይችል በእግዚአብሔር ጽድቅ ፊት፣ በአብ ክብር ዙፋኑ ዙሪያ ከበን አብረን ይገባሃል እንለዋለን። ጌታ ኢየሱስ ክርስቶስ እኮ እኔ በምሆንበት በዚያ ከኔ ጋር ነው ያለን እኮ አይደል? ዮሐንስ እኔ ያለሁበት አብረን ነው የምንሄደው አለ። ወስጃችሁ እየመጣሁ ጎበኛችኋለሁ አይደለም ያለን፣ እኔ በምኖርበት በዛ ከኔ ጋር ነው የምትሆኑት አለን። ወዲያው ነው በቃ የምልህ access የምታደርገው ኢየሱስን ነው። ይሄ ሩቅ እንዳይመስላችሁ፣ ይሄ በጣም በቅርብ ኢየሱስ ይመጣል፣ እንሄዳለን። ይሄ ሰሞኑን ነው የሚሆነው። ሌላ ተስፋ የለንም፣ ሌላ ክብር የለንም፣ ሌላ የሚያዘምር ምክንያትም የለንም። ዓለምን የመናቂያ ጉልበታችን ይሄ ነው። ሰይጣንን የምናዋርደው በዚህ እምነት በህይወት እየኖርን ነው። ይሄ ነው ክርስትና። ኢየሱስ በቅርብ ይመጣል። ስለ እሱ ብቻ እያወራን እንጠብቀዋለን።
ስለ እሱ ብቻ እያወራን ፊት ለፊት እናገኘዋለን። ኢየሱስ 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 እያሉ ድንገት የሆነ ቀን አቤት ይላል። Surprise ካረገን በመመለሱ ያደረገናል። የማይመሽበት ሀገር እንገባለን። ነገ የሚባል የሌለበት፣ ለዘላለም የምንኖርበት፣ የማይረበሽ የማይበጠበጥ ከተማ፣ ለዘላለም ከምንወደው ከሚናፍቀን ከኢየሱስ ጋር ልንኖር እንሄዳለን።